ሰላም ጤና ይስጥልኝ ክቡራትና ክቡራን የቲክቶክ follower ኦች እንደዚሁም የዩቲዩብ ቻናል ቤተሰቦች፣ እኔ ጠበቃና የህግ አማካሪ ሱፋ ከበረኝ ነኝ። ብዙዎቻችሁ በዚህ በቲክቶክ ቻናሌ እንደዚሁም ደግሞ በዩቲዩብ ቻናሌ ጠበቃ ዩሱፍ ወይም lawyer ዩሱፍ ታቆኛላችሁ። ብዙዎቻችሁ የፕሮግራሜ ተከታታዮች ናችሁ። እጅግ አድርጌ አመሰግናለሁ። ለዛሬ እንግዲህ በተለያዩ social media ዎች በተለይም በቲክቶክ ጉዳት ለደረሰባቸው፣ ችግር ላይ ለወደቁ፣ እገዛ ለሚያስፈልጋቸው ወገኖች ከደጋግ ኢትዮጵያን ከሀገር ውስጥም ከውጭም ገንዘብ በየጊዜው ይሰበሰባል፣ fundraise ይደረጋል። እነዚህ ሰዎች ለማገዝ ለማሳከም አለንላችሁ ለማለት እና ባለፈው ሰሞን ከአነጋጋሪ ከሆኑ ጉዳዮች መካከል ለአንድ አለሙ ለሚባል ጉዳት ለደረሰበት፣ ራሱን ችሎ መንቀሳቀስ ለማይችል፣ ሰዎች አዝለውት ታቅፈውት ለሚንቀሳቀስ ወንድማችን በቲክቶክ የተሰበሰበ ገንዘብን እንግዲህ ግለሰቦች ለራሳቸው ጥቅም አውለውታል በሚል ከፍተኛ መነጋገሪያ አጀንዳ ሆኖ ነበረ። እንደውም ልጆቹ ቲክቶክ live ላይ ወጥተው ይሄንን ገንዘብ ልጁ አይድንም ብለን አጥፍተነዋል እስከ ማለት ደርሰው ነበር እና ይሄ ጉዳይ በጣም በሀገር አቀፍ ደረጃ መነጋገሪያ ሆኖ ነበር። ብዙ ሰዎችም ወደፊት ይህ ነገር ሰዎች እንዳይረዱ ያደርጋል እና ማህበረሰባችንን እንዳይረዳ ወደኋላ ይስበዋል በሚል ስጋታቸው ሲገልጹ ነበረ። አሃዱ ኤፍኤም ላይ 94.3 ወግሳይት የሚባል ፕሮግራም አለ። በጋዜጠኛ ተስፋዬና በጋዜጠኛ ታሪኩ እዚህ ማህበራዊ ሚዲያን ለበጎ ዓላማ፣ ለተቀደሰ ዓላማ፣ ለተባረከ ዓላማ መዋል አለብን በሚል የሚተላለፍ ፕሮግራም አለ። ዘወትር ሐሙስ ከ5 ሰዓት እስከ 6 ሰዓት ነው ይሄ ፕሮግራም የሚተላለፈው። ወደፊትም እንድታዳምጡት ጋብዛችኋለሁ። በጣም በሳልና የሀገራችንን ሕዝቦች ማህበረሰቡን ሊያቀራርቡ የሚችሉ ጠቃሚ ጉዳዮች የሚነሱበት ፕሮግራም ነው። በዚህ ፕሮግራም ላይ ትናንትና ከህግ አንጻር እንዲህ አይነት ድርጊቶች በምን አግባብ ነው የሚዳኙት የሚለውን ማብራሪያ እንድሰጥ ከህግ አንጻር እዛ ፕሮግራም ላይ ተጋብዤ ነበረ። የሰማችሁት ልትኖሩ ትችላላችሁ። በመሆኑም በዛ ፕሮግራም ላይ እንግዲህ ጉዳት የደረሰበት ወንድማችን እንደ ማሳያ ቀርቦ አለሙ ማለት ነው የተፈጸመበትን ድርጊት ሲያስረዳ በጆሮዬ ሰምቻለሁ እና ይህንን ድርጊት የሚፈጽሙ በማህበራዊ ሚዲያ ያልተጎዳን ሰው እንደተጎዳ አድርገው ህዝብን በማታለል ልመና የሚያከናውኑ፣ እንደዚሁም ደግሞ በእውነተኝነት የተጎዱ ሰዎችን ለመርዳት በሚል ከደጋግ ኢትዮጵያን የተሰበሰበ ገንዘብን ለታሰበለት ዓላማ ሳይውል፣ ለተረጂው ሳይውል ለግል ጥቅማቸው የሚያውሉ ግለሰቦች ምን አይነት የህግ ተጠያቂነት አለበት የሚለውን ለእናንተ ነው ዛሬ የማካፍላችሁ። ምክንያቱም ይህንን የሚፈጽሙ ግለሰቦች አንደኛ የህግ ተጠያቂነት እንዳለባቸው አውቀው የህሊናቸው እንኳን ይህንን ነገር እንዲያቆሙ ወይም እንዳይፈጽሙ ባያስገድዳቸው የህግ ተጠያቂነት እንዳለባቸው አስበው ከዚህ ድርጊት እንዲታቀቡ፣ እንደዚሁም ሌሎች ደግሞ እንዲማሩ ለማድረግ፣ እንዲታወቅ ለማድረግ በሚል ነው። እንግዲህ ሁለት አይነት ኃላፊነት አለባቸው። አንደኛ እንዲህ አይነት ድርጊት መፈጸም የወንጀል ተጠያቂነትን ያስከትላል፣ ያሳስራል። በቀላል ቋንቋ ለእናንተ በ1996 ዓ.ም. በወጣው የወንጀል ህግ አንቀጽ 701 የማታለል ድርጊቶች በሚለው ድንጋጌ ስር አንድ ሰው ጉዳት ሳይደርስበት የደረሰበት በማስመሰል፣ የሰዎችን እምነት በመጠቀም፣ በማታለል፣ እንዲያዝኑለት በማድረግ ገንዘብ ከሰው የሰበሰበ እንደሆነ በቀላል እስራት ከ10 ቀን እስከ 3 ዓመት በሚደርስ፣ እንደ ነገሩ ክብደት ደግሞ እስከ 5 ዓመት በሚደርስ ጽኑ እስራት ይቀጣል። ሌላው ደግሞ ለሌላ ሰው የተሰበሰበን ገንዘብ ተፈቅዶለት የሚሆን ሳይፈቀድለት ለራሱ ዓላማ የዋለ እንደሆነ እንደዚሁ እስከ 10 ዓመት ድረስ በሚደርስ ጽኑ እስራት ይቀጣል። ይሄ የማታለል ድርጊት ነው። ይሄ በ1996 ዓመተ ምህረት በወጣው በኢፌዴሪ የወንጀል ሕግ አንቀጽ 701 ስር ከዚህ ከእርዳታ ማሰባሰብና ለግል ጥቅም መዋል ከማታለል ጋር ጉዳትም ሳይደርስበት ጉዳት እንደደረሰበት አድርጎ በራሱም ይሁን በሌላ ሰው ላይ፣ እንደዚሁም ደግሞ ጉዳት የደረሰባቸውም ሰዎች ገንዘብ አሰባስባለሁ ብሎ የሰበሰበውን ገንዘብ ለታሰበለት ዓላማ ሳይውል፣ ለታቀደለት ዓላማ ሳይውል ከቀረ ግለሰብም ይሁን ድርጅት በዚህ ድንጋጌ መሰረት እንዲህ አይነት እስር እንደሚገጥመው፣ እንደሚፈረድበት ማወቅ ያስፈልጋል። ሌላው ደግሞ እስር ብቻ ተወስኖበት አይደለም የሚቀረው እና የፍትሐ ብሔር ኃላፊነትም አለበት። ይህንን ገንዘብ እንግዲህ ያልለፋበትን ያልደከመበትን ገንዘብ ስለሆነ የወሰደው አላግባብ መበልጸግ ክስ ቀርቦበት ይህንን ገንዘብ በፍትሐ ብሔር ተወስኖበት እንዲመልስ ይደረጋል።
እስር ብቻ አይደለም የሚወሰንበት። ስለዚህ እንዲህ አይነት ድርጊቶች የሚፈጽሙ ግለሰቦች ከህጉን በመጀመሪያ ህሊናቸውን ፈርታችሁ፣ እንደዚሁም ደግሞ በተጎጁ ቦታ ራሳችሁን ከታችሁ የምትፈጽሙት ድርጊት ደግሞ ነገ ጠዋት እናንተም ብትጎዱ ላይረዳችሁ የሚችል ማህበረሰብን መፍጠር። ምክንያቱም እንደ ማህበረሰብ እንዲህ አይነት ፍራቻ ውስጥ ከተገባ በእርግጥም በእውነትም